ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁ። ሰላማችሁ ብዝት ይበልልኝ። ቪዲዮን እስከ መጨረሻው ማየት እንዳትረሱ። ቤተሰብ ያልሆናችሁ subscribe ያደረጋችሁ፣ ቤተሰቦች ደግሞ like፣ share ያደረጋችሁ ያው እንደተለመደ ቪዲዮን እስከ መጨረሻው እዩልኝ፣ አበረታቱኝ። ዛሬ ይዤላችሁ የመጣሁት ኖላዊ ድራማ ክፍል 101ን ይዤላችሁ ከች ብያለሁ። እንግዲህ በባለፈው ክፍል ወይም 100 ማለት ነው ክፍል 100 ላይ እንግዲህ ወይዘሮ ባዩሽ ሽጉጥ ደቅናባት ከእርግብ ጓደኛ ፖሊሶች መጥተው ይዘዋቸው ሁለቱንም ይዘዋቸው ወደው ነበር እንግዲህ ወደ ፖሊስ ጣቢያ። በዛሬው ደግሞ አቶ ኖላዊ እንግዲህ ተምቹ የእርግብን ቦርሳው ለሀና አደራ ብሎ እና ሀና ቤት አስቀምጦት ነበር። ሀናም እንግዲህ ባደራ መልክ ተቀብላ ያስቀመጠችውን ቦርሳ አቶ ኖላዊ ሳያውቅ በጥቁር ፔስታል አድርጎ ወደ ወይዘሮ ሜላት ቤት ይዞት ጎራ ይላል ማለት ነው። እንግዲህ ወይዘሮ ሜላትም እንደዚህ አይነት ቦርሳ እኮ ሀንዬ የላትም ትለዋለች። አላቅም እንግዲህ ምናልባት አዲስ ገዝታ ሊሆን ይችላል ብሎ ቦርሳውን ሰጥቷትኝ ምግብ በልተው ወደ ቤቱ ይመለሳል ማለት ነው። እንግዲህ ቦርሳውን እሷም ምን እንዳለው ያየች አይመስለኝም። ብታየው ዝም አትልም ነበረ። ሁላቸውም እንግዲህ አያውቁም፣ ተምቹም አያውቅም፣ ሀንዬም አታውቅም። ወይዘሮ ሜላትም ሆነ አቶ ኖላዊ እንግዲህ ውስጡ ላይ ምን እንዳለ አያውቁም። እርግብም ተነስታ በድጋሚ ወደዛ ሱቅ ታመራለች። ልጁ አልመጣም ወይ ትለዋለች። ልጁ አልመጣም፣ ቤቱን ታውቃለህ አድራሻውን የት እንደሆነ ትለዋለች። በፍጹም እኔ ልጁንም አላውቀውም ይላታል ማለት ነው። በአጋጣሚ የዛን ሰዓት ነው እንጂ ያስቀመጠው አላውቀውም ይላታል። እንግዲህ እርግብም እየተናደደች ያው ካሁን በኋላ አጠገቤ እንዳትደርስ ስላለችው ነው እሱም ዝም ያለው። እንግዲህ ቦርሳዋን እሱ እንደ ማስታወሻ አድርጎ ለራሱ ሊያስቀር ፈልጎ ነበር፣ ግን ውስጡ ላይ ምን እንዳለ እሱም እስካሁን ድረስ እያየው አልነበረም። እሷም እንግዲህ ወርቅ ስላለ ተምቹን በድጋሚ እየፈለገች ነው። እሱን ፈልገው ሳይሆን ወርቋን ለመቀበል ማለት ነው፣ ወይም ቦርሳዋን ለመቀበል አጥብቃ እየፈለገችው ነበረ። እሱም እንግዲህ አጠገቤ እንዳትደርስ ስላለችው ወደ እሷ መሄድ አልፈለገም። ጆሮ ጋር ሆነው እያወሩ ለምን ሂድና ይቅርታ ጠይቃት ይላል። ምን ብዬ ነው ይቅርታ የምጠይቃት? ካሁን በኋላ አጠገቤ እንዳትደርስ እኮ ነው ያለችኝ። በድጋሚ አሁን ደግሞ ሌላ ምን ልዋሽ ነኝ ይላል ማለት ነው። እንግዲህ እውነቱን ተናገርና ይቅርታ ጠይቃትኝ ያለውን ነገር አብረን እንጋፈጣለን ይለዋል። እንግዲህ ለእሷ እንደዚህ ያረኩ ማለት እኮ ሀናና እኔ ተቀያየምን ማለት ነው ይለዋል። ችግር የለውም ለማንኛውም አንተ ይቅርታ ጠይቃትኝ ከጎንህ ነኝ ይለዋል ማለት ነው። እንግዲህ እሱም ወደ እርግብ ጋር ይሄድና በሩን ከፍቶ ሲገባ ምን ትሰራለህ? ምን ልሰራ መጣህ? ስፈልግ ነበር የሆነ ግራ ተጋባች ማለት ነው። እንግዲህ እንዳትጣላውም ከሱ የምትፈልገው ነገር ስላለ መጠላት አልፈለገችም። እንዳትወደውም ደግሞ ያው ስለዋሻት ተጣልተዋለች። እና ምን ነው ተክበዘብሽ ጠፋህ? ምን ልሰራ መጣህ? ስፈልግ ነበር ምን ነው አላት ማለት ነው። እሱም በድንጋጤ ሆኖ ያው እንግዲህ እሷም በድንጋጤ ውስጥ ሆና አልጠበቀችም እየፈለገችው ስለነበረ ግን እሱን አይደለም የምትፈልገው፣ ታውቁታላችሁ፣ የምትፈልገው ወርቋን ነው ወይም ቦርሳዋን ነው እሷ የምትፈልገው። ከዛ ተረጋግተን እናውራ ትለዋለች ማለት ነው። እሺ ብለው እንግዲህ ያወራሉ። ተመልሰው አሁንም ይሄዳሉ ማለት ነው። እንግዲህ ወደነ አቶ ኖላዊ ቤት ነው ይዟት የሚሄደው ቦርሳዋን ለመቀበል ወይም ቦርሳዋን ሊሰጣት ቤት ሂዶ ግን ማንም ሰውም የለም። ቦርሳውንም ሲፈልግ ቦርሳውም የለም እቤት ማለት ነው። እንግዲህ እነሱም እቤት የሉም፣ ግን ቤቱንም ፈትሼ ነበር ቦርሳዋ የለም ይላታል ማለት ነው። ምን ለማለት ነው? እንዴት ነው ቦርሳ የሌለው ብላ እሷም ያው እንግዲህ እብድ ትሆናለች። ምነው ተረጋጊ ይላታል ማለት ነው። ቦርሳ እኮ ነው ተረጋጊ ይላታል። ያው እሷም መናገር አልፈለገችም ለምን እንደሆነ አላውቅም። ተናግራ ቢለይላት ይሻላት ነበረ። እሱም የዚህን ያህል እንትን አይላትም ነበር ይሰጣት ነበር ብዬ አስባለሁ። ተናግራ ቢሆን እውነታውን ከመጀመሪያው እንደ ማስታወሻነት ብሎ ከእሱ ጋር አያስቀምጠውም ነበር፣ ቤቷ ወስዶ ይሰጣት ነበር ብዬ አስባለሁ። እና እንግዲህ ባዩሽ እንዳሳሰሯትኝ ይነግራታል። እንዴት ጉድ የፈላ ትላለች። እንዴት ጉድሽ ፈላን ካሁን በኋላ እኮ እንደውም አንቺ ቀለለልሽ ሲላትኝ አይ ሁሉን ነገር ወደ እኔ ነው የሚያደርጉትኝ ካሁን በኋላ በጣም ከባድ ነው ትላለች ማለት ነው። እንደውም እኮ ጓደኛሽ ጋር ሽጉጥ ደቅናባትኝ ጓደኛሽም እስር ቤት ናት አብራ ይላታል ማለት ነው። እንዴት ምን ልትሰራ ግራ ተጋብታለች እሷ። እንግዲህ ጓደኛዋም እርግብን አሳልፋ ልትሰጥ ነበረ ሄዳ የነበረው ግን እንደጠበቀችው አይደለም። ባዩሽም አትቀመስም እና እንግዲህ ወይዘሮ ሜላት ጋር የተቀበለችውን ብር ለራሷ አድርጋ ልጅቷን በሽጉጥ አስፈራርታ እርግብ ያለችበት ቦታ ልታገኝ ፈልጋ ነበር። ሁሉም ነገር አልተሳካላትም። ያው ተናዳለች። እንግዲህ ባዩሽ ሰራችልኝ እያለች ነበር በሰዓቱ፣ ግን ልጅቷ አይደለችም ያስያዘቻት። እንግዲህ እነ ጆሮና ተምቹ ነበር አስይዘዋት የነበረ። እሷ ደግሞ እነሱ ስታያው በግልምጫ መጨረሻቸውን እንግዲህ ከባድ ነው የሚሆነው። ወይዘሮ ሜላት ደግሞ እንግዲህ ከቤቷ ትወጣና ከአቶ ኖላዊ ቤት ትሄዳለች ማለት ነው። ምነው በሰላም ነው የመጣሽ ይላታል። ድንገት ስለመጣሁብህ ይቅርታ ትለዋለች። አይ ችግር የለውም የሚባባሉና እንግዲህ የት እንደታሰረች የምታውቅ ከሆነ አሳውቀኝ ትለዋለች። አይ የት እንደታሰረች አላቅም፣ ልጆቹን ጠይቄ እነግርሻለሁ። ለምን ፈለግሻት ግን ሲላት ላስፈታት እፈልጋለሁ ትላለች። እንዴት ለምን? እሷ እኮ የታሰረችው በአንቺ ምክንያት ብቻ ሳይሆን ያው ሰው እንደገደለች ይነግራታል። ቢሆንም ላስፈታት እፈልጋለሁኝ፣ እኔና እሷ ከልጅነት ጀምሮ ብዙ ነገር አሳልፈናል። ስለዚህ እሷን እኔ ራሴ ነኝ መበቀላት የማለት አማርኛ ነበር እየተናገረች የነበረው። እኔና እሷን ለእኔ ተውልኝ እያለች ነበር ማለት ነው። እንግዲህ ግን የምትችል አይመስለኝም፣ ባዩሽ ማስፈታት የምትችል አይመስለኝም። አንደኛ እነሱ የጠቆሙባት አለ፣ ሁለተኛ ደግሞ ሽጉጥ ደቅና ነው የተገኘችው። ሶስተኛ ደግሞ እንግዲህ አሻራ ስትሰጥ ወይዘሮ ሜላት ላይ ያደረሰችው ጥቃት አለ። ሕግ በራሱ ቅጣቷን የሚሰጣት ይመስለኛል። እሷ ልታስፈታት ብትፈልግም የምትችል አይመስለኝም እንደኔ አመለካከት። እንግዲህ ሀንዬ ደግሞ ፍቅር ሳይዛት አይቀርም ማለት ነው። ያው አልገባትም እንጂ ፍቅር ይዟታል። ሲርቃትኝ ይከፋታን፣ ሲቀርባትም ደግሞ ሰዎች የሚሉትን ነገር አልተመቻትም። ያው በእህትነትና በወንድምነት ብለው ብቻ ተቀራርበዋል። ጆሮም ሀናን እየጠበቃት ነበር። እንግዲህ ሀናን ሊሸኛትኝ ቁሞ እየጠበቃት ከመጣችም በኋላ እየሸኛት እያለ ይመጣል ማለት ነው። እንግዲህ እነሱ ተያይዘው ሲሄዱ ጆሮ በጣም ይናደዳል። እንዴት እንደዚህ ታደርጋለህ ብሎ ያው እሱ ስሜቱን ደብቆ ስላለ እሷም እንግዲህ normal ነው የመሰላትኝ፣ እሱ ግን በጣም ከፍቶት ነበር ማለት ነው። ውድና የተከበራችሁ የኔ ቤተሰቦች የዛሬ ቆይታችን ይህን ይመስላል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ያው ቪዲዮ እስከ መጨረሻው ታይታላችሁ ብዬ ተስፋ ስላደረግኩ ነው እንጂ ካላያችሁት ይህን ድምፅ መስማት አትችሉም። ቆንጆና ምንድን ነው የሚባለው አማላይ የሆነ ድምፅ ነው ያው ለእኔ ማለት እና ቸር ሰንብቱልኝ። ሰላማችሁ ብዝት ብዝዝት ይበል። ሰላም ለሀገራችን፣ እግዚአብሔር ሀገራችንን ሰላም ያድርግልን። እውነት ለመናገር ሀገራችንን ሰላም ያድርግልን። እንደው በስደት ያለ ነው በቃ ብሎና ሁሉ ነገር ተሳክቶልን ወደ ሀገራችን የምንገባ ያድርገን። Bye bye። መልካም ቆይታ።